ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ እጅ ከምናችን ተጀምሯል። የዛሬዋ እንግዳችን የሰርከስ ማናጀርና ዳይሬክተር ናት። ሶስና ወጋየሁ ትባላለች። እንግዲህ ከሰሞኑ ምን አዲስ ነገር አለ እያልን እንደተለመደው ቆይታ እናደርጋለን። አብራችሁን ቆዩ። በቅድሚያ ጥሪዬን አክብረሽ ስለተገኘሽ ከልብ አመሰግናለሁ።
በጣም አመሰግናለሁ ስለጋበዝከኝ።
ሶስና ወጋየሁ ማናት፣ የት ተማረች የሚለውን ነገር እንግዲህ ተመልካቹ ይፈልገዋል ብዬ አስባለሁና እስቲ ከዚህ ጨዋታችን እንጀምር።
እንግዲህ እኔ እስከ ስሜ ጀምሮ ሶስና ተዋበ ወጋየሁ ነው የምባለው። ያው በውጪዎቹ በአያቴ መጥራት ጀምረው ጋዜጠኞቹም ከዛው pick ስላደረጉ በዛው ነው የሄደው።
በዛው ሄደ በአያትሽ ማለት ነው።
አዎ፣ እና አባቴ እንዲያውም አያትሽ እንዴት ታውቂዋለሽ አለኝ ስመጣ። እና የኔ ሙሉ ስሜ ሶስና ተዋበ ወጋየሁ እባላለሁ። እዚሁ አዲስ አበባ ነው ተወልጄ ያደግኩትኝ።
በምን አጋጣሚ ነው ታዲያ ወደ ሰርከስ የመጣሽው? እንግዲህ ልጅ ነሽ፣ በዛ ላይ ደግሞ ሴት ነሽ። እኛ ሀገር ላይ ብዙ ጊዜ ደግሞ ወደ ትምህርት ትኩረት እንድናደርግ ነው የሚገፋፉንና ከዚህ አንጻር እንዴት ወደ ሰርከሱ ልትጀምር ቻልሽ?
ያው እንደተለመደው ኢትዮጵያ ውስጥ ቤተሰብ ተሰብስቦ ቴሌቪዥን ያያል አይደለም? እና አርብ ቀን የሚታይ ከ Europe የሚተላለፍ የ variety ወይ የሰርከስ ትርኢቶች፣ የተለያዩ ትርኢቶችን የሚያቀርቡ ሰዎች ነበሩ። እና እነዛ ደግሞ የተለየ አልባሳትና የሚያብረቀርቅ ልብስ ለብሰው ምናምን የተለያዩ ትርኢቶችን ያሳዩ ነበርና እኔ አራተኛ ልጅ ነኝ ለቤተሰቡ። ልጅ ህፃን ሆኜ እንግዲህ ሳይ በዛ ሰዓት ነው እኔ 6 ዓመት ልጅ ሆኜ ነው ምን መሆን እንደምፈልግ ያወቅኩትኝ። አዎ፣ እና ከዛ አርብ አርብ ሲታይ እንግዲህ ሶፋውን ምናምን ወደ ጥግ አስይዝና ምንጣፍ ላይ እሰራለሁ እኔ፣ እና ለወላጆቼ ደግሞ እኔ show እሰራለሁ። ከዛ አይ አይ የለም እንደዛ። ከዛም የ7 ዓመት ልጅ ሆኜ እንደዚሁ በህፃናት ፕሮግራም ላይ ቲቪ እያየን ወወክማ ህፃናቶች ሲሰሩ አየሁ ጂምናስቲክ፣ እና በቃ መሄዱ በጣም ልቤ ስለጓጓ እዛ ግቢ ውስጥ አቶ አበበ የሚባል ለጊዮርጊስ ስፖርተኞችን የሚደግፍ ሰውዬ ነበርና አባቴ እንዳይቆጣኝ እሱ ጋር ሄጄ ውሰደኝ አልኩት። ውሰደኝ አልኩትና ከሜክሲኮ 4 ኪሎ የ7 ዓመት ልጅ ሆኜ በእግራችን ሄደን ተመዝግቤ ተፈትኜ አልፌ ተመለስኩኝ ማለት ነው ወክማ። ከዛ ለ2 ወር ያህል ክረምቱን እየሄድኩኝ ጂምናስቲክ መስራት ጀመርኩኝ። የ9ና የ11 ዓመት ልጅ ሆኜም የኢትዮጵያ championship ላይ አሸንፌያለሁ። እዛ የኢትዮጵያ አጠቃላይ የጂምናስቲክ ውድድር ላይ ሻምፒዮን ነበርኩኝ። On the meantime ደግሞ እኔ የተለየው የሚያደርገኝ የልጅነት አስተሳሰቤ በጣም independent ወይም ራስን የመቻል ነገር ነው የነበረኝ። እና የ8 ዓመት ልጅ ሆኜ ጀምሮ ነው የኢትዮጵያ ብሔራዊ ቲያትር stage ላይ መውጣት የጀመርኩት።
እንግዲህ ዛሬ በዋናነት እጅ ከምን ያልንብሽ ትልቁ ምክንያት በቅርቡ በአውስትራሊያ መንግስት አማካኝነት የሀገሪቱን ትልቁን ሽልማት ማለት ይቻላል ተሸልመሻልና ምንድን ነው የተሸለምሽው? ለምንድን ነው የተሸለምሽው የሚለውን እስኪ እናንሳው።
አውስትራሊያ 16 ዓመት ነው ኖሬ የመጣሁትኝ ከኢትዮጵያ move ከማድረጌ በፊት። እና እዛም በገባው ሰዓት Maribyrnong Secondary College የሚባል high school ላይ ገባሁትኝ። ከዛም የመጀመሪያ ዲግሪን በ performing art ሰርቼ የሚቀጥለውን ደግሞ bachelor degree of circus art፣ በ circus art እንግዲህ bachelor degree ይሰጣል አውስትራሊያ። ዓለም ላይ አምስት ትምህርት ቤቶች አሉ። ከአንዱ ነው የወጣሁትኝ። እና እዛ ትምህርቴን ጨርሼ ደግሞ major የተባለው የአውስትራሊያ ሰርከስ company Circus Australia ይባላል። እዛ ከነሱ ጋር 9 ዓመት ያህል tour እያደረኩኝ ከዛም ደግሞ የ board of director ሆኜ ድርጅቱን ስመራ ነበረ። እና በዛ ሰዓት ራሱ perform በማድረግበት ሰዓት ራሱ social responsibility ነበረኝ፣ ማለት አንዳንድ ነገሮች። በ2003 ዓመተ ምህረት ከዚህ ሽልማት በፊት በ Princess of Sweden People Choice Award ነው ያገኘሁት መጀመሪያ። ከዛ 2004 ላይ Young Australian of the Year Award የሚባል አለ። ለወጣቶች የሚሰጥ award ነው። Top አራት ውስጥ ነበርኩኝ፣ ተሸላሚ ነኝ እዛ ላይም።
ከዛ በ2007 ደግሞ Australian of the Year Award የሚባል የአውስትራሊያ award ሌላ አለ። This is all from the government ነው። ከእንደገና 2013 ላይ the most influential African Australian of the Year Award ማለት በጣም ተጽዕኖ የሚፈጥሩ አፍሪካ Australian of the Year Award ከ Parliament House ነው እሱን award ያገኘሁትኝ። ከዛ 2016 ላይ ደግሞ የአውስትራሊያ ሰርከስ ፌስቲቫል industry award የሚባል አለ። በኢንዱስትሪ በሰርከስ ኢንዱስትሪ የሚሰጥ award እሱን ወስጃለሁ። ይሄኛው ግን በጣም ለየት የሚያደርገው the Order of Australia ማለት አንድ ድርጅት ወይ አንድ ሰው nominate ሲያደርግህ nominate ማድረግ ብቻ አይደለም። ኮሚቴው ወስዶ 2 አመት research አድርገው ስላንተ ያለህን ነገር movement ን ምናምን research አድርገው ከዛ በኋላ የሚሰጡ award ነው። ይሄ award ደግሞ ብዙ ጊዜ የሚሰጣቸው ሰዎች it's like lifetime achievement፣ life ኣቸውን achieve ያደረጉ ሰዎች ናቸው። እና እኔ እዛ room ውስጥ ተገኝቼ award ኡን ስወስድ በእድሜም ትንሽ ነኝ። ምክንያቱም ብዙዎቹ 60+ ናቸው፣ ትልልቅ ሰዎች ናቸው። ትልልቅ ብቻ ሳይሆኑ የሚሰሩት ስራ ራሱ ሲነገር እኔ በጣም ነው overwhelm ያደረግኩት። ምክንያቱም በጣም ትልልቅ ስራ የሰሩ ሰዎች ናቸው። እና ይሄ award ደግሞ ማለት አሁን ለምሳሌ ሶስና ወጋየሁ ብባል OAM የሚለው፣ አሁን ሙሉ ስሜ ሶስና ወጋየሁ OAM ነው የሚባለው። Order of Australia medalist ማለት ነው። I'm very honored ነኝ ያንን በማግኘቴ። በዛ ስራ ብቻ ሳይሆን ደግሞ ይሄ award የመጣው እዛ በሰራሁት ስራ ብቻ ሳይሆን አውስትራሊያንና ኢትዮጵያን በ art፣ በትምህርትና በወጣቶች በ youth በ art ና በትምህርት ማገናኛቸው ስራዎች አሉ እዚህ ሆኜ፣ በዛም ጭምር ነው። ኢትዮጵያና አውስትራሊያ ላይ ያለውን bridge build በማድረግ ላይ ስላለውም ጭምር ነው።
ይሄን ውሳኔ ወሰነሽ ልጆችን ይዘሽ ስትመጪ ወደ ኢትዮጵያ ምን አሰበሽ ነበር? እዚህ ከመጣሽ በኋላስ ምንድን ነው? በተለይ ደግሞ እንግዲህ ለሰርከስ ስፖርት አይደለም እኛ ሀገር ላይ ሌሎች ስፖርትም የምንሰጠው ቦታ ያን ያክል ነው እና በእርግጥ በወጣቱ ፍላጎት ቢኖርም ብዙ ብዙ አይነት challenge ኦች፣ ብዙ አይነት ችግሮች አሉብንና ከዛ አንጻር ምን ጠብቀሽ ነበር? ምን አይነት ችግር ገጠመሽ?
አሁን እንግዲህ ወደ ኢትዮጵያ ስትመጣ ብዙ ነገር አለ። አሁን እኔ እዚህ ወጣት ማዕከል ላይ ልሰራ ነው የምመጣው ስላቸው እብድ ነሽ ወይ ያሉኝ ሰዎች አሉ።
ያን የመሰለ ቦታ ትተሽ።
አዎ፣ ግን ምንድነው አንተ እንደ ሰውኛ ማሰብ አለብህ። Problem ኡን እያየ ችግሩን እያየ ቁጭ ብለህ ስለ solution ማውራት ነው የሚሻለው ወይስ ውስጡ ገብተህ part of the solution መሆን ነው የሚሻለው? ስለዚህ እኔ I chose to be part of the solution። Part of the solution ስትሆን ደግሞ part of ችግሩን ለማቃለል ደግሞ ስትገባ ደግሞ በችግር ውስጥ ትዋጣለህ። እና የማለቅስበት ጊዜ አለ። እኔ በጣም የማዝንበት ጊዜ አለ።
እንደመጣሽ ማን ጋር ሄድሽ?
መጀመሪያ ወንድሜን እባክህ ሰፈር ያለውን ወጣት ማዕከል ጠይቅልኝ እያልኩት አንድ አመት አስገብቼ ሄድኩኝና proposal ን አስገብቼ ማንም ሳይመለከተው ተመልሼ መጣሁ። ተመልሼ መጥቼ የዛሬ አመት ያስገባው proposal አለ እንዴት ነው ምን አደረጋችሁልኝ ምናምን ስል ከመሳቢያ ውስጥ ይሄ ነው እንዴ አንቺ አሉኝ። አዎ ያላየነውም አሉኝ። ከአንድ አመት በኋላ ማለት ነው። ከዛ እባካችሁ ይሉኝ ምናምን ብዬ በሰፈሬ ላይ ያሉ ወጣት ማዕከል ላይ ከ80 በላይ ልጆች ይዘን መስራት ጀመርን። አንድ 3 አመት ሰራን። ባለመስማማት 80 ልጆች አስበትነውኝ ከእንደገና ቦሌ ገብቼ ቦሌ ላይ ነው የምሰራው። ወረዳ 3 ወጣት ማዕከል ቦሌ sub city። ቻሌንጁ ልነግርህ አልችልም።
ተመልካቾቻችን እንግዲህ እጅ ከምናችን አሁንም እንደቀጠለ ነው። የዛሬው እንግዳችን ቀደም ሲል እንደተናገርነው የሰርከስ ማናጀርና ዳይሬክተር ነች። ሶስና እንግዲህ ጭውውታችንም አሁንም እንቀጥላለን እና እስኪ ኢትዮጵያ ውስጥ የት ቦታ ላይ በዓለም ደረጃ የት ቦታ ልጆች ይዘሽ ተንቀሳቀሽ፣ ምንስ አይነት ምላሽ አገኘሽ? በተለይ ደግሞ ከዚህ ከሌላው ሰው ከተመልካቹ።
እኛ እንግዲህ መጀመሪያ እዚህ ሀገር ስመጣ ሰርከሱን ስጀምር ጋሞ Circus School of Ethiopia ብዬ ስሰይም ብዙ ሰዎች ከጋሞ ነው ወይ መጣሽው አሉኝ። እዚህ ሀገር እኔ እስከማውቀው ድረስ እና እስከምገነዘበው ድረስ ኢትዮጵያ ላይ ያሉትን culture or ባህላት ያሉንን አልባሳት reflect ማድረግ እንደ እንትንም እንደ luxury ሳይሆን እንደ ግዴታም ጭምር ነው የማየው። እና ጋሞ የሚለውን ነገር እኔ ለሰርከስ ትምህርት ቤት የመረጥኩበት ምክንያት አንደኛ ትርጉሙ አንበሳ ማለት ነው።
ልጆቹ እንዴ ትርጉሙ እኮ አንበሳ ማለት ነው ማለት ራሱ ደስ የሚል ስሜት ነው የሚፈጥረው። ሁለተኛ ነገር ደግሞ ሰርከስ ከኛ ሀገር እኛ ሀገር ላይ አዲስ ነው ብለን ብናስብም በ20 ምናምን አመት ታሪክ ነው ያለው ወይ እና አባባ ተስፋዬ በ50ዎቹ ሰርተውታል እንደ variety ብለህ ብታስበውም አክሮባት base ነው ለሰርከስ። አክሮባት ግን በጋሞ ህዝብና በወላይታ ህዝብ ከ thousands of በላይ ከዛ ሁሉ አመት በላይ ሲሰራ የቆየ ነው፣ እንደ ባህላቸው ነው። ያም ማለት የሚሰሩት ለሚወዱት ለሚያከብሩት ሰው ነው። እኛም ለምንወደው ለምናከብረው ሰው ነው ትርኢት የምንሰራው። እነሱም ደግሞ ለሚወዱት ለሚያከብሩት ሰው ለሀዘን፣ ለተለያዩ celebration ኖች ይሰራሉ፣ ይገለበጣሉ። እና ይሄንን ታሪክ ነው እኛ ይዘን ዓለም ላይ የምንዞረው። ጋሞ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብለን ነው። እና እያንዳንዱን piece ስንሰራ አሁን ለምሳሌ ጋሞ Brothers የሚባሉ አሉ። እነሱ ወንድምና ማቾቹ ዓለም ላይ
ሰርከስ ብቻ አይደለም፣ ፊልም ሰርተሻል፣ መጽሐፍም አሳትመሻል የሚል መረጃ አግኝቻለሁና እስኪ ግልጽ አድርጊልን።
የመጀመሪያ ፊልሜ King Kong ይባላል። በፒተር ጃክሰን ኒውዚላንድ ውስጥ ነው የተቀረጸው። 2005 ላይ ነው የወጣው። ከዛ 2011 ላይ ደግሞ Falling from Sahara የሚል ስለ African immigrant የሚያሳይ እሱ ላይ እናት ሆኜ ሰርቻለሁ። ከዛ ደግሞ 2013 ላይ ተቀርጾ 2015 ላይ ደግሞ የወጣው Partisan የሚባል ፊልም ከፈረንሳይ actor ኡን ካወቀው ቪንሰንት ካስል ይባላል። ከእሱ ጋር side by side ሰርቻለሁ። Actually ልጄ የ4 ወር baby ነበረ፣ እሱም ነበረ ፊልሙ ላይ። ለአውስትራሊያ መንግስት በ4 ወሩ ነው tax የከፈለው እና አዎ እና እነዛን ፊልሞች ሰርቻለሁ። ከዛም ደግሞ 2 አመት የፈጀ መጽሐፍ The Abyssinian Contortionist የሚል ስለ ኢትዮጵያ አስተዳደጌና ስለ ውጣ ውረድ እና ስለ success stories የሚያወሳ አማዞን ላይ ያለ አሁን እሱንም 2015 ላይ ሄጄ release አድርጌ ነው የመጣሁትኝ አውስትራሊያ። አውስትራሊያ ባለ company ነው release የተደረገው።
ጥሩ፣ እንግዲህ ያው 16 ዓመት ያክል አውስትራሊያ ሀገር ነው የቆየሽው። የእነሱ ሀገርም ዜግነት አለሽ መሰለኝና ከዚህም ጋር ተያይዞ ይመስለኛል በርካታ ሽልማቶች በተለይ ደግሞ እዚህም መተሽም አገርሽ ጋር መተሽ ለምታደርጊው እንቅስቃሴ ከወጣቱ ጋር ያለሽ ግንኙነት እንግዲህ ወጣቱ አልባሌ ቦታ እንዳይውል በተለይ ደግሞ ሰርከስ ትልቅ አስተዋጽኦ ያደርጋልና ከዚህ ጋር በተገናኘ በምትሰሪያቸው መጠነ ሰፊ ስራዎች ነው እንግዲህ እዚህ ደረጃ የደረስሽው ብዬ አስባለሁ። ከግልሽ ጥረት ባሻገር አሁን እንግዲህ አምስተኛ ዓመትሽ አልፏል። ቀደም ሲልም ገልጬዋለሁ። ከዚህ በኋላ ምንድን ነው የምንጠብቀው? ምን አይነት ህልም አለሽ?
እንግዲህ አሁን እንደዚህ አይነት ስራ ላይ ስትሰራና ታዋቂነት ሲመጣ በውጭው ዓለም ብዙ support ኦችን የማግኘት opportunity ይኖራል። እስካሁን ከጎናችን የአውስትራሊያ ኤምባሲ አለ። ልጆቻችንን ትምህርት ቤት ለማስተማርም ለወርክሾፕም ከዛ በፊትም travel ቢያደርጉም ባያደርጉም እድሜያቸው ቢያንስም ቢተልቅም የምንሰራውን ስራ understand ስለሚያደርጉ እስከ ዛሬ ብዙ ቪዛዎች ስለሰጡን ደስ ይለናል ለልጆቻችን። ከዛም show ዎችን ኤምባሲዎች ይጠሩናል show ለመስራት በሀገር ውስጥ እና በዛ በጣም ደስተኛ ነኝ እኔ። ነገር ግን ትልልቅ የሆኑ ሀገራዊ ፋይዳ ሊያመጡ የሚችሉ ፕሮጀክቶችን ለማምጣት መንገድ ላይ ነን። ግን ያንን መንገድ ደግሞ እንግዲህ cooperation ካለው ከኛ government ጋር የማይሆንበት መንገድ የለም ብዬ አስባለሁ። እና በዛ ላይ ነው ያለነው። እንግዲህ ትልቅ ነገር እንግዲህ በህይወቴ እኔ ትልቅ አሻራ ጥዬ በሙያ ላይ ባልፍ በጣም ደስተኛ ነኝ።
ሶስና ወጋየሁ፣ ተመልካቾቻችን እንዳያችሁት እንግዲህ ከአራት በላይ ትልልቅ ሽልማቶችን ያገኘች ነች። አሁን ደግሞ The Order of Australian Award የተሰኘውን ትልቁን ሽልማት እንግዲህ ከሰሞኑ ጥቅምት 25 በእኛ አቆጣጠር ማለት ነው መሸለሟን አስመልክቶ ነው ዛሬ እንግዲህ እጅ ከምን ያልናት። ይህ ሀሳቧ እንዲሰምርና ቀደም ሲል ያያችኋቸው ወጣቶች ለትልቅ ደረጃ እንዲበቁ ከዚህ በላይ ሀገራችን እንዲያስጠሩ እኛም ስለምንመኝ የሚመለከታቸው አካላት እንድታግዟት ተገቢውን ቦታ እንድትሰጧት እኛም እንግዲህ በዚህ አጋጣሚ መልእክታችንን እናስተላልፋለን። ጥሪያችንን አክብረሽ ስለተገኘሽ ከልብ እናመሰግናለን።
በጣም አመሰግናለሁ።
የዛሬው የእጅ ከምን ዝግጅታችን ይህን ይመስል ነበረ። የኑስ መሐመድ ነኝ ከዚህ ከዳይመንድ ሆቴል ከቀሪው የኢትዮጵያ ቴሌቪዥን የእሁድ መዝናኛ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።